Ethiopic calling. Ethiopic calling.
አንድ የቴሌቪዥን ፕሮግራም እናንሳ።
እሺ።
በ1964 በፈረንጆች አቆጣጠር ነው ይሄ ፕሮግራም የተላለፈው።
እህ።
በITV ነበር የታየው። ምንድነው ሀሳቡ? Seven Up ይባላል።
እሺ።
ሰባት Up፣ ሰባት እና ከዛ በላይ እንደማለት ነው።
እህ።
እና የፊልሙ ሀሳብ አመንጪ ዳይሬክተሩ ማይክል አፕት ይባላል። ምንድነው ያደረገው? ሰባት ነው 14 ወጣቶችን ሰበሰበና
እም።
እድሜያቸው ሁሉም 7 ነው፣ ግን ከተለያየ የህይወት ክፍል ውስጥ ያሉ ናቸው።
እሺ።
በኑሮ ማለት ነው። በጣም ከሀብታም ቤተሰቦች የተገኙ ደግሞ ከዛ አነስ ያለ እንደዚህ እንደዚህ ከተለያየ ቦታ ብቻ ተደርገው
ኦኬ።
እሺ።
14ቱ መጀመሪያ 20 ነበር የተወሰዱት። ከ20ዎቹ ነው 14 ያስቀሯቸው።
እም።
ከዛ በኋላ ያ ቴሌቪዥን ፕሮግራም ተሰራ። ልክ አሁን ይሄ እንደ Big Brother እንደምንለው እንደዚህ reality show ዎች አሉ
አዎ።
ኦኬ።
አይደለም፣ እነሱ ብቻ የሚወያዩበት
እህ።
እም።
እና ያ ፕሮግራም የተሰራው እንደዛ ነው። ሰባቱም ነው የሚጠየቁት፣ ልጆች ናቸው። የሚጠየቁት ነገር ስለ ኑሯቸው፣ ስለሚሰማቸው ነገር፣ ስለ እንግሊዝ፣ ስለ ሀገራቸው፣ በቀጣይ መሆን ስለሚፈልጉት የመሳሰለው ነገር ነው የሚጠየቀውና የታዳጊዎችን የልጆቹን የስነ ልቦና ከቤተሰቦቻቸው ጋር ስላላቸው ቅርበት ለማወቅ
እህ።
እም።
እህ።
ይሄ ታስቦ የተደረገ ነገር ነው እና በጣም አሪፍ ፕሮግራም ነው የተሰራው።
እሺ።
በ2 ቀናት ቀረጻ የተደረገ ነው። ለረዥም ሰዓት ነው የተቀረጹት። ከዛ በኋላ ተስተካክሎ ቲቪ ላይ እንዲቀርብ ተደረገ። በጣም የሚያዝናና ነበር። ጥሩ ነበር የልጆች ሁኔታ ለማየት።
እሺ።
ከዛ በኋላ ግን አልቆመም ይሄ ነገር። ወዲያው ዳይሬክተሮቹም ተነጋገሩ፣ ይሄ ነገር መቀጠል አለበት፣ ሰባቱን አይተናል፣ ይቀጥል ደግሞ ከ7 ዓመት በኋላ ደግሞ ድጋሚ እንጥራቸውና
እም።
አዎ።
ቢቀጥል ተባልና እስከቻልን ድረስ ይሄን ጉዳይ እንቀጥለዋለን ተባለ ይሄን ፕሮግራም። ከዛ ቀጣዩ episode እንግዲህ የመጀመሪያው በ1964 ነበር።
የሚገርም ሀሳብ ነው።
ከዛ በ1970 14 Up የሚል ተሰራ። ያ 7 ነበር፣ አሁን 14 ተሰራ።
እሺ።
ያው እነዛ ልጆች ራሳቸው ናቸው መጡ፣ አድገዋል። አሁንም ተመሳሳይ ነገር ያው ከእድሜያቸው ጋር የሚሄዱ ጥያቄዎችም አሁን ወደ ጉርምስና የሚሄዱ ስለሆነ ትንሽ የተሻሻሉ ጥያቄዎች ስለ ፖለቲካም ስለ ከሌ ምን ታስባላችሁ እንደዚህ የሚሉ ነገሮችም አሉበት።
እ። እህ።
በጣም ደስ የሚል ነገር ነው የተሰራው።
እሺ።
Up እንግዲህ እየቀጠለ ከዛ በኋላ 21 21 Up ተሰራ፣ 28 ተሰራ እያለ እያለ አዎ ባለፈው አመት
ቴ። ዋው!
አዎ።
በፈረንጆቹ 2019 63 Up ተሰርቷል።
ኧረ እባክህ።
አሁን እነዚያ የ7 ዓመት ታዳጊዎች
ቴ።
አዎ።
አረጁ ማለት እኮ።
አርጅተው 63 ዓመት ሆኗቸው ተሰርቷል።
ዋው!
ግን ይሄ ቀላል ነገር አልነበረም። ይህን ሁሉ በየ7 ዓመቱ ይሄንን ተከታትሎ ማሰራት ሁሉም ደግሞ ቆዩ ማለት አይደለም።
እውነት ነው።
ለምሳሌ ከ14ቱ አንዷ ሊን ህይወቱ አልፏል
ተርፏል። እሺ።
አዎ።
የዛሬ 7 ዓመት አካባቢ። ስለዚህ የመጨረሻው ክፍል ላይ አልተገኘችም።
እህ።
ለምሳሌ አንደኛው ከ14ቱ ቻርለስ ነው። ሶስቱን እስከ 21 ላይ ከተሳተፈ በኋላ ከአዘጋጆቹ ጋር በፈጠረው አለመግባባት ሳይገኝ ቀርቷል። ስለዚህ ሙሉ በሙሉ አልነበረም። ሳይመን የሚባለው ይሄ 35 Up ላይ በአንዱ episode ላይ አልተገኘም። ያኔ ፍቺ ከሚስቱ ጋር ፍቺ ጉዳይ ላይ ስለነበረ በቃ በዚህ ስሜት ውስጥ ሆኜ መሳተፍ አልችልም ብሎ አንድ አምልጦታል።
አዎ።
ፒተር የሚባለው በመሀል ሶስት ዝግጅቶች ላይ አልተገኘም። እንግዲህ ሶስት ዝግጅት ማለት 21 ዓመታት ማለት ነው።
21 ዓመታት። አዎ።
እነሱ ላይ አልተገኘም። እሱ በፖለቲካ አቋሙ ጋዜጦች ሲተቹት በቃ ከዚህ መውጣት አለብኝ ብሎ ነው ያን ያደረገው። በኋላ ግን ተመልሶ መጥቷል። እንደዚህ እንደዚህ የገጠማቸው ነበሩ። ግን ከ14ቱ ዘጠኙ ግን ሁሉም ላይ ተሳትፈዋል።
በጣም ብዙ ነው እንደውም።
ብዙ ነው።
አዎ፣ ቀላል አይደለም የሚገኘው።
እስካሁን ባለው ጊዜ ውስጥ በሙሉ አሉ። ያው በጣም ፕሮግራሙ ብዙ ነገር አሳይቷል ተብሏል። እንደ የማህበረሰብ ጥናት ነገርም ምልክት አሳይቷል ተብሏል።
አዎ።
ለምሳሌ ታዳጊዎቹ የተናገሯቸው ነገሮች ነበሩ። ስለሚያነቧቸው ጋዜጦች፣ ስለ ሃይማኖት አመለካከታቸው፣ ስለ ፖለቲካ፣ ስለሚፈልጉት ነገር እና ምን አይነት አሁን ከሀብታም ቤተሰቦች የተወለዱት
እም።
እም።
ከድሃ ቤተሰብ የተወለዱት ምን ይሆናሉ? ይሳካላቸዋል ወይ? መጀመሪያ የተናገሩት ይሆናል ወይ?
አዎ።
ምንም እንኳ ቁጥሩ ትንሽ ቢሆንም ለጥናት
የሆነ ነገር ያሳያል።
አዎ።
እንደማያመች አዎ፣ ቢሆንም ግን የሚያሳየው ነገር ነበረው።
አዎ። እሺ።
ትችቶችም ነበሩ፣ ብዙ ወቀሳዎች ነበሩበት። ለምሳሌ ከ14ቱ ሶስት ብቻ ናቸው ሴቶች የነበሩት እና እንዴት
እም።
አዎ።
የሴቶች ቁጥር ልክ አይደለም የሚል ነበረ። እ፣ የ- ከዚህ ከ21 Up በኋላ በነበሩት show ዎች ላይ ሴቶቹን ብዙ የጠየቋቸው ቤት ውስጥ ስላለ ጉዳይ ነው። ወንዶቹን ስለ ፖለቲካ እንደዚህ የጠየቁ፣ ሴቶቹን ግን ስለ ቤት ስራ፣ ስለ ኩሽና ስራ እንደዚህ ነው የሚጠይቋቸውና ይሄ ልክ
አዎ።
እም።
አይደለም የሚል ወቀሳ ያኔም ተሰንዝሮ ነበር።
እህ።
እንደዚህ ነገሮች ይነሳሉ። ግን
እሺ።
ሀሳቡ ግን ሆኖም ቀረ በጣም በጥሩ ሁኔታ ሄዷል።
በጣም አሪፍ ነው።
ደግሞም ብዙ ሽልማቶችም አግኝቷል። ጥሩ ገቢም አግኝተውበታል። ይከፈላቸዋል ልጆቹ ሁሉም እስካሁን ድረስ ይከፈላቸዋል በቀረቡ ቁጥር።
እህ።
የተለየ ነገር ከተገኘ በሽልማት እንደዚህ ደግሞ ሁሉም 14ቱም እኩል ገንዘብ የመካፈል መብትም ተሰጥቷቸዋል።
ዋው!
እና ይሄ በጣም ጥሩ ነገር ይዞ ነው የመጣው። አልቆመም ግን በሌሎችም ቦታዎች ጥሩ መነሳሻ ሆኗቸው በብዙ ሀገራት በአውስትራሊያ፣ በደቡብ አፍሪካ፣ በአሜሪካ በብዙ ሀገሮች ይሄ እንደዚህ አይነት show ዎች አሉ።
አዎ።
ከሰባት እየጀመሩ
አዎ።
እም።
እየቀጠሉ ያሉ ብዙ ርቀት የሄዱ ፕሮግራሞች አሉ። እንግዲህ ጥሩ ይመስለኛል።
አሪፍ ፈጠራ ነው በጣም።
በጣም በጣም አሪፍ ሀሳብ ነው።
አዎ እኛም ሀገር ሊጀመር ይችል ይሆናል እንጂ በሶቪየት ህብረት፣ በጃፓን
አዎ። እሺ።
እህ።
ብዙ አለ፣ ብዙ ተሰርቷል።
እሺ።
እሺ ሌላ አንድ መጨረሻ ጉዳይ እናንሳ።
እህ።
እም።
የአንድ ሰው ስለ አንድ አየር መንገድ ነው የምናነሳው። የዛሬ 13 ዓመት አንድ ማይክል ፔሊ የሚባል ሰው ወደ ካይሮ ሄዶ ከካይሮ ወደ ቴል አቪቭ መሄድ ነበረበትና ትኬት ቆርጧል። ከዛ እዛ ሲሄድ አለ እሱ ሲናገር ትኬቱን ይዣለሁ፣ ልክ አውሮፕላን ማረፊያው ላይ ሁሌ እንደሚደረገው የቱ ጋር ስንት ሰዓት ላይ የትኛው በር ላይ አውሮፕላኑ እንዳለ ለመጠየቅ ስሞክር ምንም ምልክት ላገኝ አልቻልኩም።
አዎ።
የትም ቦታ የለም።
እሺ።
ከዛ ምንድን ይሄ ነገር ወይ ተሰርዞ ነው ብዬ ግራ ገብቶኝ ሰዎችን ስጠይቅ የአየር መንገዱን ሰዎች የአውሮፕላን ማረፊያውን ጠሩኝና የሆነ ቦታ ወስደው ከሌሎች ሰዎች ጋር ቀላቅለው በአውቶቡስ ይዘውኝ ሄዱና ግራ ገባኝ። እንደዚህ አጋጥሞኝ አያውቅም። የሆነ ሽፍንፍን አደረጉብኝ ያለ ነገሩና ምንም ምልክት አላየሁም ስለሚሄድበት አውሮፕላን።
እሺ።
ከዛ በኋላ እዛ በሩ ጋር ደረሱን። ከዛ ሰዓታችን ደረሰ፣ ግቡ ተባልን። አውሮፕላኑን ሙሉ ነጭ ነው፣ ምንም ምልክት የለውም።
ት
እና አጠገብ ያሉትንም ጠየኳቸው።
እሺ።
ልክ ነው ወደ ቴል አቪቭ ነው የምንሄደው አሉ። ፈራሁ አለ መጀመሪያ ላይ። በኋላ ግን ስጠይቅ ለካ የተለመደ ነው፣ እንደዚህ ነው የሚደረገው።
ለምን?
ይህን አውሮፕላን በረራ አገልግሎት የሚሰጠው አየር መንገድ ኤር ሲናይ ነው። ኤር ሲናይ
እሺ።
እሺ።
ራሱ ምክንያት አለው እንደዚህ የሚያደርግበት። ምንድነው ነገሩ? እንግዲህ እስራኤልና ግብጽ ጦርነት ውስጥ ገብተዋል። በጣም ብዙ እልቂት ያስመዘገበ ጦርነት ነበረ። የፖለቲካ ችግሩ በጣም ርቆ ሄዶ መጨረሻ ላይ ግን እንግዲህ በአሜሪካ አደራዳሪነት ያ በጣም ወሳኝ የሚባለውን የሰላም ድርድር
እህ።
እም።
ፈጸሙና ያው ግብጽ እውቅና ሰጠች። እንግዲህ ብዙ የአረብ ሀገሮች ለእስራኤል እውቅና አይሰጡም። የመጀመሪያዋም ሆነች እና በድርድሩ ላይ የተቀመጠ አንድ ህግ አለ። ይህ እንግዲህ በፈረንጆች 1979 የተቀመጠ ህግ ነው።
እሺ።
ሁለቱ የዲፕሎማሲያዊ ግንኙነት ይኖራቸዋል። ግብጽ ስለዚህ እውቅና ሰጥታታለች ማለት ነው። እንዲሁም ደግሞ በሁለቱ መካከል ቀጥታ የሆነ የአውሮፕላን በረራ ይደረጋል የሚል ነው።
እህ።
እሺ።
ከዛ በኋላ ይህንን ተመርኩዞ የተጀመሩ በረራዎች ነበሩ። ነፈርቲቲ ኤርላይንስ የሚባል ስራ ጀምሮ ነበር፣ ግን ብዙ አልሄደም። በኋላ ኤር ሲናይ ነው የተረከበው። ስለዚህ ምንድነው ነገሩ? ያው ግብጽ ደግሞ በይፋ እንደዚህ በረራ ማድረጓ ብዙ የአረብ ሀገራትን ያስቆጣል። ኢጂፕት ኤር በጣም ትልቅ አየር መንገድ ነው፣ ግን ማድረግ አይችልም በይፋ በረራውን ወደ እስራኤል።
እሺ።
ምክንያቱም የራሱን ሀገር ዜጎች ያስቆጣል፣ ብዙ የሆኑ በራሱም የዲፕሎማሲያዊ ቀውስ ይፈጥርበታል።
እም፣
ግን ደግሞ ህጋቸው ደግሞ አለ፣ ያን ማድረግ አለባቸው ሁለቱ። የሚፈልጉ ደግሞ ተሳፋሪዎች አሉ። በእርግጥ መሄድ የሚፈልግ ሰው በሌላ ሀገር አቋርጦ መሄድ ይችላል። ከካይሮ ወደ ለምሳሌ ወደ አውሮፓም ሄዶ ወደ እስራኤል መመለስ ይችላል። የተለመዱ በረራዎች አሉ። ብዙ አየር መንገዶች ያንን ያደርጋሉ። ግን የቀጥታው 50 ደቂቃ ነው የሚፈጀው። በረራ ሊኖር ይገባል። ስለዚህ ነው ኤር ሲናይ የተቋቋመው። ኤር ሲናይ እንግዲህ በኋላ ላይ እንደተደረሰበት የ Egypt Air ንብረት ነው፣ የመንግስት ንብረት ነው።
እህ፣
ግን ምንም አይነት ምልክት የለውም፣
ማሳወቂያ የለውም በቃ።
አዎ፣
ማስታወቂያ አያስደርግም፣ ምንም ነገር አያስደርግም። ሁሉም ነገር በሚስጥር ነው የሚከናወነው። እና እንዴት በዚህ ዘመን እንደዚህ ማድረግ ይቻላል ወይ? ሰውስ የት መጥቶ ቲኬት ይቆርጣል? እንዴት ይሆናል?
እሱ ነው ደግሞ አሁን የሚገርም።
አዎ።
የሚል ጥያቄ ይነሳል። ግን በጣም በሚገርም ሁኔታ እስከ ቅርብ ዓመታት ድረስ በእንደዚህ አይነት ሁኔታ ቀጥሏል። የኤር ሲናይ በረራ አሁንም አለ፣ አሁንም አለ፣ አየር መንገዱ
ኧረ እባክህ።
ኧረ እባክህ።
አለ አሁንም። አዎ። እና እንዴት ነው የሚያደርጉት? Website ይሄ በድረገጽ እንደ ብዙዎቹ አየር መንገዶች ገብተን ወይ በሌሎች በሚያገናኙ በኩል እንደዚህ የምንቆርጥበት አይደለም።
እም፣
እንደውም እስከ ቅርብ ጊዜ ድረስ የ credit card ክፍያ እንደዚህ የሚባል ነገር የለም። በ cash ብቻ ነው ገንዘብ የሚቀበሉት። ለተወሰነ ጊዜ እንደውም በአሜሪካ ዶላር ብቻ ነው ገንዘብ ሲቀበል የነበረው አየር መንገዱ።
እም፣
እሺ።
ድረገጽ የከፈተው አሁን በየካቲት ወር ነው። አሁን ከ3 ወር በፊት ማለት ነው። ለ40 ዓመታት ያህል ይህ በእንደዚህ አይነት ሁኔታ ከሰራ በኋላ እሱም ቢሆን ይሄ flyairsinai.com ቀጥታ የአየር መንገዱ ላይሆን ይችላል ይባላል። ምክንያቱም ሲያጣሩ እንግሊዝ የሚገኝ አንድ ኩባንያ ነው ያንን የሚያደርገው።
እም፣
ግን አሁን ቢያንስ በእንደዛ ማድረግ ተችሏል ማለት ነው። እና ምንድነው የሚያደርገው ሰው ቀጥታ በረራ ሲፈልግ በኦንላይን አታገኝም። ስለዚህ ticket office ትኬት የሚቆርጡ አሉ አይደለም ድርጅቶች፣ እነሱ ጋር ሄደህ ነው እነሱ ይነግሩሃል።
አዎ፣
እንደዚህ ያለ ቀጥታ የምትፈልግ ከሆነ ይህን ያህል ትከፍላለህ አለ ይላሉ። ከዛ በ cash ትከፍላለህ። እና እስከ ቅርብ ጊዜያት ድረስ አሁን በሁለት ሺዎቹ እንኳን የበረሩ ሰዎች የድሮ ቲኬት ብዙ ወረቀት ያለው እንደሱ አይነት ቲኬት ተቆርጦ ይሰጣቸው ነበረ።
እም፣
እና በእንደዛ መሰረት ሄደው ያን አገልግሎት ይጠቀሙበታል። ብዙ የሚጠቀሙበት ቱሪስቶች ናቸው እና የሃይማኖት ጉዞ ያለባቸው ግብጽ ያሉትን የክርስትና እምነት አሉ አይደለም፣
እም። የሚያደርጉ ሰዎች okay።
አዎ፣
የኮፕቲክ ቤተክርስቲያኖች አሉ፣ ገዳማት አሉ።
እም።
ያንን ጎብኝተው ወደ እስራኤል ደግሞ የሚሄዱ ወደ ኢየሩሳሌም፣ ከዛ ደግሞ ወደዚህ የሚመጡ ይኖራሉ። እነሱ ናቸው በብዛት የሚጠቀሙበት ይህንን አየር መንገድ ማለት ነው። ግን በሚስጥር ያንን አድርጎ ሄዷል። የኤር ሲናይ አየር አውሮፕላኖች አብዛኛዎቹ ምንም ምልክት የላቸውም እና አውሮፕላኖቹም ለሚጠቀምባቸው ከሶስትና ከአራት አይበልጡም።
ምን?
ለዚህ ከሶስትና ከአራት አይበልጡም
ለዚህ
አዎ ለዚህ
አውሮፕላኖቹ።
ለምልልሱ።
በረራ ማለት ነው።
ለዚህ በር በቃ ይሄ ብቻ ነው መስመሩ፣ ሌላ መስመር የለውም የሚበርበት አየር መንገዱ። ስለዚህ ለዛ ስለሆነ ብዙ አውሮፕላን አይጠቀምም። አንዳንዴ የሆነ የተለየ ነገር ሲኖር ራሱ Egypt Air የሚል ምልክት ያላቸው አውሮፕላኖች ይበራሉ ይባላል። ሄደው በዛ የሄዱ ሰዎች አሉ። ያው እያዘናጉ አንዳንዴ ደረስ ብለው ይመጣሉ ማለት ነው የሆነ ነገር ሲፈጠር። ይሄ እንግዲህ ከ1982 ከፈረንጆች
አዎ፣
ግን
አቆጣጠር ጀምሮ የነበረ ነው።
ረዥም ዓመት እኮ ነው በጣም።
በኋላ በ2000 አስራዎቹ መጀመሪያ አካባቢ ትንሽ ለቀቅ የማለት ነገር መጣና በካይሮ International Airport ላይ እንደ ሌሎቹ በረራዎች መጻፍ ተጀምሮ ነበረ።
okay እሺ
ወደ ቴል አቪቭ የሚል በዚህ በር ግቡ እንደዚህ የሚል ተጀምሮ ነበረ። በኋላ ግን በ2014 የጋዛ ሁለተኛ ጦርነት ጊዜ
እም፣
እሺ።
ያኔ እስራኤል ግብጽ ከ list ኡ ላይ አወጣቸው፣ እንደዛ ቀረ።
አወረደች ማለት ነው።
እንግዲህ አሁን ግን ይሻላል። ይሄ Fly Air Sinai አለ፣ በሱ ሰዎች መቁረጥ ይችላሉ። ግን አለ Fly Sinai አሁንም በድብቅ ምንም በሚስጥር ሆኖ ጉዞውን ያደርጋል በየጊዜው ማለት ነው።
እህ፣ አዎ፣ በረራው
በረራን የሚያክል ነገር ሚስጥር ሲሆን ማለት ነው።
በጣም አሪፍ። የሚገርም እኮ ነው በጣም።
በጣም ይገርማል።
Ethiopic Calling. Ethiopic Calling.